السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእናት YouTube አድማጭ ተመልካቾች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? በያላችሁበት የአላህ سبحانه وتعالى ሰላም፣ እዝነት፣ ረደት ሁሉ ነገር አይላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁኝ። ኢንሻአላህ ነባሮች like እያደረጋችሁ፣ አዲስ የምታዩኝ ደግሞ subscribe፣ share ም like ም እያደረጋችሁ ኢንሻአላህ እናትን ተቀላቀሏት ማለት ነው። أولا أولا ረመዳን ሙባረክ ብያለሁኝ። አላህ سبحانه وتعالى እዛች ቀን አድርሶን ጀምረ ነው ጨርሰ ነው አጅሩን ከሚጎናጸፉት ባሮቹ እንዳደርገን ኢንሻአላህ እንማጸነዋለን። ያው እያመሰገን ነው ማለት ነው። ይችን ቀን ለመድረስ እየጓጉ፣ ደርሰው ለመጾም እየጓጉ ያልደረሱ ብዙዎችን እናውቃለንና እኛ ደግሞ እዚች ቀን ያው ሊያደርሰን ነው እንግዲህ፣ ያው ደርሰን ያው የምንጀምር ከሆነ ኢንሻአላህ አላህን ከልብ እያመሰገን ጾማችንን እንድንጾም መልእክቴን አስተላልፋለሁ። ኢንሻአላህ ሁላችንም በዱዓ አንረሳሳ። አላህ ጾማችንን መቅቡል ያደርግልን ማለት ነው። ኢንሻአላህ ያው የዛሬው ታሪክ ረመዳን ከመግባቱ ከመድረሱ በፊት ታሪኩ የደረሳችሁ እድለኞች ናችሁ ማለት ነው። እንደደረሳችሁ ደግሞ ለሌሎች share በማድረግ እንድታደርሱት በትህትና እጠይቃለሁ ማለት ነው። ኢንሻአላህ ወደ ታሪኩ ስንመጣ ታሪኩ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነበር የተከሰተው። ታሪኩ ሁለት ሶሃቦች እኩል መጥተው እስልምናን ይቀበላሉ። ከዛ በኋላ የቻሉትን በአላህ መንገድ ላይ በኢባዳ ይለፋሉ። ሁለቱም ጠንካራ ሙእሚን ናቸው። ነገር ግን አንደኛው በኢባዳ ጠንካራ ነበረ። አላህን በመታዘዝ ላይ በጣም ይለፋ ነበረ እና ይህ በኢማኑ ጠንከር ያለው ሰሃባ አንድ ቀን በአላህ መንገድ ጂሃድ ይወጣና እዛው ታላቁን ሸሂድነት አግኝቶ ይሞታል። ከዛ በኋላ ይሄኛው ጓደኛው ሶሃቢይ ከሱ በኋላ አንድ አመት ቆይቶ ይሞታል። እና ከብዙ ቀናት በኋላ ጦልሃት ኢብኑ ኡበይድላህ የተባለ ሶሃባ እነዚህን ሶሃቦች በህልሙ ያያቸዋል። ሁለቱም ጀነት በር ላይ ቆመው ነበረ። ከዛን መላኢካ ይመጣና መጀመሪያ ሸሂድ የሆነውን ትቶ ከሱ በኋላ አንድ አመት ቆይቶ የሞተውን ሶሃባን ቀድመህ ጀነት ግባ ብሎ ያስገባዋል። እና ሸሂድ የሆነው ሶሓባ ደግሞ ሁለተኛ ተከትሎ ሲገባ ያየዋል። ጦልሃት ኢብኑ ኡበይድላህ ረዲየላሁ አንሁ ጠንካራ የነበረ የሸሂድነት ደረጃ አግኝቶ የሞተ ሶሃባ እያለ እንዴት ከሱ በኋላ አንድ አመት ቆይቶ የሞተው ሶሃባ ቀድሞት ጀነት ሊገባ ይችላል ብሎ በጣም ይገረማል። ከዛን ሄዶ ህልሙን ለሶሃቦች ሲነግራቸው ሶሃቦችም ልክ እሱ እንደተገረመው ተገርመው ከዛን ይሄ ዜና ለነብዩ ሰለላሁ ዐለይሂ ወሰለም ይደርሳቸዋል። ረሱልም ሰለላሁ ዐለይሂ ወሰለም ሲሰሙ ምን አሉ ታዲያ? ምንድነው በእነዚህ ሁለት ሰዎች ታሪክ የሚያስገርማችሁ አሉ። ሰሃቦችም አዎ ኖሯል አሏቸው። ረሱልም ሰለላሁ ዐለይሂ ወሰለም ከሱ በኋላ አንድ አመት ለአላህ አልሰገደም? ሶሃቦችም አዎ ሰግዷል አሏቸው። ረሱልም ሰለላሁ ዐለይሂ ወሰለም ከሱ በኋላ አንድ አመት ረመዳንን አግኝቶ አልጾመም አሏቸው።
ሰሃቦችም አዎ ጾሟል አሏቸው። ከዛን ረሱልም ሰለላሁ ዐለይሂ ወሰለም ምን አሉ? ከሁለቱ ሰዎች መካከል እኮ ከሰማይና በምድር ያለው እርቀት የበለጠ እርቀት አለ አሉ። አጀብ ያ ኢላሂ፣ ረመዳንን ከሚደርሱት ደርሰውም ከሚጾሙት ጾመውም ከሚጠቀሙት ያርገን። አሚን አሚን። መልእክቴን ለብዙ ሰው እንዲደርስ like፣ share፣ subscribe እያደረጋችሁ ያው አድርሱት፣ ሚንዳውን ትጎናጸፋላችሁ ይላል ማለት ነው የዛሬው ታሪካችን። اللهم صل وسلم على نبينا محمد صلى الله عليه وسلم። እና በነቢያችን ላይም ሰላዋት እያወረዳችሁ ኢንሻአላህ በ comment በሌላም ነይልን የምትሉትን ኢንሻአላህ comment ላይ አስቀምጡልኝ ማለት ነው። እና እንደዚህ ምርጥ አድርገው የአላህ ስብሓነሁ ወተዓላን ቃል ከነቢያችን ሰለላሁ ዐለይሂ ወሰለም አንደበት የወጣውን በሳቸው ስም እየተወሳ የሚተረክን ታሪክ በትክክል ያው እየጻፉ ለሚያስተላልፉልን ወንድሞቻችን ከልብ እናመሰግናለን። አላህ ስብሓነሁ ወተዓላ ሚንዳቸውን እጥፍ ድርብ እያደረገ ይክፈልልን ማለት ነው። እና እንደዚህ እንደ ወንድማችን ይሄ አሁን ያስተላለፍኩላችሁ ቻናሌ ላይ ያው ከቪዲዮ ስር ሁሌም እንደዚህ ሌሎች እያነበቡ እንዲጠቀሙ እኔም እያነበብኩ እንዲጠቀም፣ አሁን በፊት የሰማነውን አንብበን ያወቅነውን እንደዚህ ያኔ ልንረሳ እንችላለን። ወላኪን ግን እንደዚህ ወንድሞቻችን እህቶቻችን በጽሁፍ መልኩ በቃ social media እንግዲህ በኸይር ነገር ከተጠቀምንበት በጣም ጠቃሚ ነገር ነው እና እንደዚህ ሁሉም አንብቦ እንዲጠቀም ደፋ ቀና የሚሉ ወንድሞች አሉ። አላህ ስብሓነሁ ወተዓላ መሰሎቻቸውን ያብዛልን ማለት ነው። እና ብዕራቸው አይድረቅባቸው፣ ሁልጊዜ ይለምልምላቸው ማለት ነው። እኛም እንግዲህ ያው በሰማነው እነሱን ባስተላለፉት ተጠቃሚዎች አድርገን እና በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ቆዩልኝ፣ የእናት ቤተሰቦች ማለት ነው።